በዚህ ቪዲዮ የምንመለከተው the fifth and the last sub chapter applications of sets ን ይሆናል ማለት ነው። እንዴት apply እናደርጋለን ነው። ስለዚህ እዚህ ጋር የምናያት set theory አለች፣ real life ላይ apply የምናደርግበትም። To find the number of elements in the union of two sets, use the following formula። የሁለት set ኦችን union ከሰራን በኋላ ቁጥሩን ለማወቅ፣ በዩኒየን ውስጥ ያለውን element ለማወቅ ከፈለግን የምንሰራበት ፎርሙላ ነው የምንወስደው ማለት ነው። Original formula ችን ይሄ ነው። Case two ላይ እዚህ ጋር የምንመለከተው። So ምንድን ነው የምናደርገው? Number of A union B ን ለማወቅ ከፈለግን መጀመሪያ የ A ን number እናወጣለን። እሱ ላይ ማንን እንደምራለን? Number of B ን እንወስዳለን። ከዛ በስተመጨረሻ ማንን እንቀንስበታለን? Intersection ኣቸውን እንቀንሳለን። ይሄ ለምን ይጠቅመናል? Duplication እንዳይፈጠር ወይም repeated እንዳይሆን ያደርግልናል ማለት ነው intersection ኑን በምናወጣ ጊዜ። ስለዚህ ይሄ ነው original formula። Case one ላይ ግን ስንመጣ minus የምትለዋን ምልክት አናያትም አይደለ? ከ minus በኋላ ያለውን። ይሄ ለምንድን ነው የሆነው? ይሄን case የምንጠቀምበት just A እና B ን element ኦች የምንደምረው መቼ ይሆናል ማለት ነው? Disjoint set ሲሆኑ A እና B ወይም የጋራ ከሌላቸው ምንም minus ማድረግ አይጠበቅብንም። Because ይሄኛው እዚህ ጋር የሚኖረው part number of A intersection B ማን ነው የሚሆነው? ዜሮ ነው የሚሆነው disjoint set ከሆኑ። በ example እንመልከት ይህን እንዴት practical situation ላይ እንጠቀመዋለን የሚለው። So the example ምን ይላል? In a survey of 200 students in a secondary school, 90 students are members of nature club, 31 students are members of mini media club, 21 students are members of both clubs. Then የመጀመሪያው ጥያቄያችን how many students are members of either of the clubs? ጥያቄው ምንድን ነው የሚለን? በ secondary school ውስጥ ያሉ ክለቦች አሉ። የ mini media club አለ ይለናል። ከዛ ደግሞ የ nature club የሚባልም አለ። So በነዛ ውስጥ የተሰጠውን በዛ ክለብ ውስጥ ያሉትን member ኦች ቁጥር ሰጥቶናል። የመጀመሪያው given ምን አለ? Number of nature club ን በ capital N ብንወስደው ስንት ተማሪዎች አሉ ይለናል። Nature club ውስጥ ያሉ 90 ተማሪዎች nature club አባላት ናቸው ብሎናል። ሁለተኛው ደግሞ mini media ን club በ capital M denote ብናደርገው ምን ይሆናል ማለት ነው? 31 student ማለት ነው። 31 student ኦች የ mini media ው ክለብ ናቸው ማለት ነው። እነዚህ የተሰጡን given ናቸው። እሺ፣ ስለዚህ 21 students ደግሞ ሌላ ምን ብሎናል? Both clubs፣ ሁለቱም ጋር የጋራ የሚገኙ። የጋራ ደግሞ ስናስቀምጥ intersection አይደለም የምናደርገው። So 21 students የጋራ የሁለቱም ክለብ አባላት ናቸው ማለት ነው። ስለዚህ የመጀመሪያው ጥያቄያችን how many students are members of either of the clubs፣ ከሁለት አንዱ ማለት ነው አይደለ? Either of ስንል neither of ከተባለን ደግሞ ከሁለቱም ያልሆነ ነው። ስለዚህ either of አሁን እዚህ ጋር እየጠየቅን ያለ ነው ከሁለት አንዱ የቱ ጋር ነው ያሉት ነው እያለን ያለው። የትኛው ከሁለት አንዱ ክለብ ጋር ያሉ number ኦች ቁጥር፣ የተማሪዎች ቁጥር ወይም number ስንት ነው ሲለን ይሄንን ለመስራት ምንድን ነው እየተጠየቅን ያለ ነው የሚለውን መለየት አለብን። Either of የሚል ነገር ካየን ሁሌ እያወራን ያለ ነው ስለ A union B ነው ማለት ነው። Number of A union B ነው እየተጠየቅን ያለ ነው። ቅድም ባሳየኋችሁ የ set theory ደግሞ equation ላይ number of A union B ን ለማግኘት ምንድን ነው የምንጠቀመው formula? Number of A ን plus number of B minus intersection ኣቸውን እናወጣለን ማለት ነው። ስለዚህ እዚህ equation ውስጥ የተሰጡንን ቁጥሮች ነው የምንተካው ማለት ነው። ስለዚህ number of A ማለት በእኛ case ማን ብለን ነው የምንወስደው? Number of A ን ወይም በ nature club ውስጥ የተሳተፉት ብለን እንውሰደው። እዚሽ ጋር እነዚህ እናውጣ። ስለዚህ በ N እና በ M substitute ስናደርጋቸው ምን ይሆናል ማለት ነው? Number of nature club ውስጥ ያሉትን እና mini media club ውስጥ ያሉትን ለማግኘት number in nature፣ nature club ውስጥ ያሉትን እናወጣለን። ከዛ mini media club ውስጥ ያለ አለ። ከዛ የሁለቱን intersection እንቀንስበታለን ማለት ነው። ስለዚህ በ nature club ውስጥ ያሉት ተማሪዎች ቁጥር ስንት ነው? 90 ተማሪ አለ። Plus በ mini media club ኣችን ደግሞ 31 ተማሪዎች፣ 31 students አሉ። Minus በሁለቱ ደግሞ የጋራ ያሉት ስንት ናቸው? እቺ N ነች። N intersection M፣ ሁለቱም ክለብ ውስጥ ያሉት ደግሞ ስንት ተማሪ ተሰጥቶናል? 21 ተማሪ ተሰጥቶናል። ስለዚህ ይሄንን ስንቀንስ የምናገኘው ውጤት ምን ያሳየናል ማለት ነው? ከሁለት አንድ ክለብ ውስጥ የሚገኙ ተማሪዎች ስንት እንደሆኑ ነው። 90 plus 31 121 ይሆናል። ሲቀነስ 21 ስናደርግበት 100 ተማሪዎች either in mini media club አሉ ወይ ደግሞ በ nature club ውስጥ አሉ ማለት ነው። ሁለተኛው ጥያቄያችን ደግሞ የሚሆነው how many students are not members of either of the clubs፣ ሁለቱም የ nature club ም የ mini media club ም ውስጥ የማይገኙ ተማሪዎች ቁጥር ስንት ነው ነው የሚለን። ይሄ ደግሞ ምንድን ነው እየተጠየቅን ያለ ነው ማለት ነው። ከ total ከተሰጠን total ስንት ተማሪ ነበር survey የተሰራው? 200 ተማሪዎች ውስጥ የትኞቹ ተማሪዎች ከሁለቱም አንዱም ክለብ ውስጥ አይገኙም? ይሄን ለመስራት ምን እናደርጋለን? 200ን እንደ universal set ኣችን ብንወስደው አጠቃላይ ያሉትን ተማሪዎች፣ ይሄን ለማወቅ ከ universal set ኣችን ላይ either of የሚገኙትን ማለትም number of A union B ን እንቀንስበታለን ማለት ነው። ስለዚህ ከአጠቃላይ ከነበሩን ተማሪዎች ላይ either ከ nature ወይም ከ mini media club ውስጥ ያሉትን ስንቀንስ ሁለቱም ጋር የሌሉትን ማግኘት እንችላለን። አጠቃላይ 200 ተማሪ ወስደናል። In either club ደግሞ ያሉት ተማሪዎች ቁጥር ስንት ነው? 100 ተማሪዎች ይገኛሉ ብለናል። ስለዚህ 200 ሲቀነስ 100 እናደርጋለን ማለት ነው። ስለዚህ 100 ተማሪዎች ከሁለቱም ክለብ ውስጥ አይሳተፉም ማለት ነው። የተረፉት 100 ደግሞ either in mini media or in nature club ተሳትፏል። የሶስተኛው ጥያቄ ደግሞ የሚለን how many students are only in nature club፣ በ nature club ውስጥ ብቻ የሚገኙ ተማሪዎች ቁጥር ነው። እዚህ ጋር ማስተዋል ያለባችሁ ነገር already ተሰጥቶናል። ስለዚህ 90 ነው ብለን ማስቀመጥ አንችልም። ይሄ ለምንድን ነው? እዚህ ጋር የተሰጠን 90 pure በ nature club ውስጥ ብቻ የሚገኙትን ተማሪዎች ቁጥር ሳይሆን የሚነግረን በ mini media ም ጋር አንድ ላይ ያሉ ሁለቱም ጋር ያሉትን ተማሪዎች ደግሞ እሱንም 21ዱንም አቀላቅሎ ስለሚነግረን ምን ማድረግ አለብን? ከተሰጠን 90 ላይ የጋራቸውን የ nature and mini media club intersection ንም ማውጣት አለብን ማለት ነው። So 90 minus 21 ስንት ይሆናል? 69። ስለዚህ 69ኙ ተማሪዎች ምንድን ናቸው? በ nature club ውስጥ ብቻ የሚሳተፉ ናቸው። በ mini media club ውስጥ አይሳተፉም። 21ዱን ግን ስንጨምራቸው እነዚህ ምን ይሆናሉ ማለት ነው? አጠቃላይ የ nature club ይሆናሉ። ከዛም ግን የ mini media club እና የ nature club intersection ንም ያጠቃለለ ይሆናል። So only ከተባልን 69 ነው የሚሆንልን ማለት ነው። The second example ደግሞ this choice ምንድነው? ተመሳሳይ survey ነው እዚህ ጋርም የተሰራው። A survey was conducted in class of 100 children and it was found out that 45 of them like mathematics። Mathematics የሚወዱ ተማሪዎች ከ100 ተማሪዎች ነበር የተሰራው survey ው። ስለዚህ mathematics የሚወዱ ተማሪዎች ቁጥር 45 ተብሎ ተሰጥቶናል። Number of M 45 ነው። Whereas only 35 like science፣ ሳይንስን የሚወዱ ደግሞ 35 ተማሪዎች ተሰጥቶናል። And 10 students like both subjects፣ maths ንም ሳይንስን የሚወዱ ደግሞ የጋራ ስንት ተሰጥቶናል ማለት ነው? 10 student ኦች ለ maths intersection science 10 student ኦች ተሰጥቶናል። ጥያቄያችን ምንድን ነው የሚለን? How many like neither of the subjects፣ ሁለቱንም የማይወዱ ተማሪዎች። So neither of ከተባለ ምንድን ነው ማድረግ ያለብን? በመጀመሪያ intersection እንሰራለን፣ I mean union እንሰራለን። ዩኒየን ስንሰራ እንዴት ነው የምናደርገው? M union science፣ ይሄን ለማግኘት ይሄን ፎርሙላ ነው የምንጠቀመው ቅድም እንዳየነው። ስለዚህ number of maths የሚወዱ ተማሪዎች ስንት ነበረ? 45 ተማሪዎች አሉ። ሳይንስን የሚወዱ ተማሪዎች 35 አሉ። ሲቀነስ intersection ደግሞ 10 ተማሪዎች ምንድን ናቸው? ሁለቱን የሚወዱ ናቸው። ስለዚህ ይሄ ስንት ይመጣልናል? 45 plus 35 80 ይመጣል። 80 minus 10 70 ተማሪዎች ምንድን ናቸው ማለት ነው? Either maths ን ይወዳሉ ወይ ሳይንስን ይወዳሉ ማለት ነው። ሁለቱንም የማይወዱ ከተባለ ግን ከ universal set ኣችን ከተሰጠን ላይ ሁለቱንም የሚወዱት ከሁለት አንዱ የሚወዱትን መቀነስ ማለት ነው። So ይሄን ለማግኘት ከ universal set ላይ minus number of እዚህ ጋር ያገኘነውን ከሁለት አንዱ ይወዱታል ያልነውን እንከታለን። ይሄኛው ነው universal set ኣችን 100 ተማሪዎች ላይ ስለተሰራ ማለት ነው survey ው። ከ100 ላይ ስንት እንቀንሳለን? ከሁለት አንዱ maths ንም ወይ ሳይንስን የሚወዱ ተማሪዎች ቁጥር አሁን ያገኘነው 70 አለ። 100 ሲቀነስ 70 ስንት ይሆናል ማለት ነው? 30። ስለዚህ 30ዎቹ ተማሪዎች survey ከተሰራ ውስጥ maths ንም ሳይንስንም አይወዱም ማለት ነው።
So chapter ኣችንን በዚህ መልኩ conclude አድርገናል። በዚህ chapter ምን ምን አይተናል? ስለ sets basic set ኦችን define አድርገናል። Element ኦች ምን እንደሚመስሉ አይተናል። በ set ላይ የምናካሄዳቸውን የተለያዩ operation ኖች union፣ intersection፣ complement፣ difference ኦች፣ Cartesian product even እሱን perform አድርገናል። በ Venn diagram ደግሞ እንዴት የተለያዩ ህጎችን law ዎችን እንደምናረጋግጥም check አድርገናል፣ represent አድርገናል set ኦችን እና ደግሞ በስተመጨረሻም application እንዴት practical situation ላይ set ን apply ማድረግ እንደምንችል አይተን ነበረ። So በቀጣይ chapter በ number system የምንገናኝ ይሆናል። Chapter 1 ን ይሄንን ይመስል ነበር። Thank you.